ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የፕሮግራሜ ተከታታዮች። ለዛሬ እንደተለመደው የመጽሐፍ ቅዱስ ክፍል ወደ እናንተ ይዤ ቀርቤያለሁ። ይህንን ይዤው የቀረብኩት የመጽሐፍ ቅዱስ ክፍል ትንቢተ ኤርምያስ ምዕራፍ 1 ቁጥር 13 ላይ ያለው ነው። እዚህኛው ላይ ያለው ቃል እግዚአብሔር ኤርምያስን ምን ታያለህ ሲል ለሁለተኛ ጊዜ የጠየቀው ጥያቄ ነው። በዚህኛው እግዚአብሔር ኤርምያስን በጠየቀበት መሰረት እግዚአብሔርና ኤርምያስ ምን አወሩ አንድ ነገር ሆኖ፣ እኛ ደግሞ እግዚአብሔር የሚያየውን እንዴት ልናይ እንችላለን የሚለው መሰረት አድርጌ በዛ ዙሪያ ላይ ትንታኔ ለመስጠት ነው ወደ እናንተ የመጣሁት። እንድትከታተሉኝ በጌታ ፍቅር ጋበዝኳችሁ። መልካም ቆይታ። በትንቢተ ኤርምያስ ምዕራፍ 1 ቁጥር 13 ላይ ያለው የእግዚአብሔር ቃል ወደ እኔ ምን ታያለህ እያለ መጣ ብሎ ኤርምያስ ይነግረናል። እግዚአብሔር በምድሪቷ ላይ ሊሆን ያለውን ነገር ለባሪያው አሳይቶ ባሪያው የሚጠበቅበትን ምላሽ ወይም የሚታዘዘውን እንዲፈጽም ነው እግዚአብሔር እያሳየ ያለው። እኛስ ስለ አገራችን እግዚአብሔር ቢጠይቀን ወይም እግዚአብሔር ያየው ነገር እናንተስ ምን አያችሁ ብሎ ቢጠይቀን ወይ ደግሞ ከኛ የሚጠብቀውን ምላሽ ለመስጠት መጀመሪያ እየሆነ ያለው ሊሆን ያለውን ነገር ማወቅ ተገቢ ይሆናል። አለበለዚያ ምን እንደሆነ ምን እየሆነ እንዳለ ባላወቅንበት ምላሽ ለመስጠቱ መደናገር ስለሚሆን፣ ስለዚህ ከኤርሚያስ እንድንማራቸው የፈለግኳቸው መሰረታዊ ነገሮች አሉ። አንደኛ እግዚአብሔር የሚያየውን ማየት ነው። እግዚአብሔር ስለ አገሪቱ እያየ ያለው ነገር አለ። ኤርሚያስ ሆይ አይተኸዋል ወይ ብሎ ይጠይቀዋል። ኤርሚያስ አየ። ይህንን ካየ በኋላ ቀጥሎ እግዚአብሔር ምን ይለዋል? ያየው ነገር እውነት ነው። ፍርድ አመልካች እየመጣ እንዳለ አይተዋል። ግን ላየው ነገር ምላሽ እንዲሰጥ ነው መጀመሪያ ያሳየው፣ መረጃ ለመስጠት ብቻ ስላልሆነ። እኛ ደግሞ በሀገራችን ምን እየሆነ ነው? በምድራችን ምን እየሆነ ነው? እየሆነ ካለው ነገር ተነስተን እግዚአብሔር እንደ እግዚአብሔር አማኞች ምላሽ የሚጠበቅብን ለመስጠት የምንታዘዘውን ለመፈጸም የሚያየውን ማየት አለብን። ስለዚህ እግዚአብሔር ያየውን እንዴት ልናይ እንችላለን? የብዙዎች ጥያቄ ሊሆን ስለሚችል ኤርሚያስ ምን አየ ወደሚለው ትቼ መጀመሪያ ይህንን እንዴት ነው ማየት የምንችለው? እግዚአብሔር ያየውን ነገር እንዴት ማየት ይቻላል? ብዙ ሰዎች የሚደናገሩት እዛ ጋር ነው። ትንቢት ተናጋሪ የሚፈልጉበት ምክንያት ሌላ ሰው ሲናገርም የመስማት የመደናገር ሁኔታዎች ለምን ይፈጠራሉ ሲባል የማየት የመረዳት አቅም ወይም እንዴት እንደሆነ ያለማወቅ ነው። እነዚህ ላይ ሶስት ነገሮች መረጃ ልሰጥ እፈልጋለሁ፣ እንደ እግዚአብሔር ቃል ወይም አብርሆት መስጠት እፈልጋለሁ። እግዚአብሔር ያየውን እንዴት ማየት እንችላለን? እግዚአብሔር እየተመለከተው ነው ወይም ሊሆን ያለውን ነገር ልናውቅ የምንችልባቸው መሰረታዊ መርሆዎች አሉ። አዎ አሉ። ከነዚህ መርሆች ተነስተንም አገሬ ወደዚህ እየሄደች ነው፣ አካባቢያችን እንዲህ እየሆነ ነው፣ ወደዚህ አቅጣጫ ነው እየሄድን ያለ ነው ብለን ካየን በኋላ ምላሽ መስጠት እንድንችል ይረዳናል። የመጀመሪያው ከመጽሐፍ ቅዱስ the immutable moral law of God የሚባለው ወይም ከማይለወጠው የእግዚአብሔር የግብረ ገብ ሕግ መሰረት አንዱ የመዝራትና የማጨድ ሕግ የሚባለው ነው። ይሄ በተለያዩ ቪዲዮዎች ብዙ ጊዜ ተደጋግሜ የምናገረው ነው። እግዚአብሔር ዓለማችንን እያስተዳደረ እየገዛ ባለበት ሁኔታ በአጠቃላይ የበላይ በሆነው በእግዚአብሔር አንድ አሰራር ካስቀመጣቸው ውስጥ የመዝራትና የማጨድ ሕግ ነው። የተዘራውን ነው የሚበቅለው። ስለዚህ እንደ እህል እንደ አዝርዕት ነገሮች የዘራነውን ይበቅላል። ስንዴ ዘርተን ስንዴ ነው የምንጠብቀው፣ ጤፍ ዘርተን ጤፍ ነው የምንጠብቀው። በተመሳሳይ ሁኔታም በህይወት ስርዓትም በአጠቃላይ ባሉ ነገሮችም አንድ አገር፣ አንድ ህዝብ፣ አንድ መንግስት፣ ግለሰብ ነገውን ምን ይጠብቅ ካልን እግዚአብሔር የሰራዊት ጌታ እግዚአብሔር አገራችሁ ነገ እንዲህ ትሆናለች፣ አንተ መንግስት ነገ እንዲህ ትሆናለህ ከሚለው ትንቢት በበለጠ እግዚአብሔር ከመዝራት ከማጨድ ህግ ጋር የተደነገጉ ነገሮች አሉት። አንዱ መስፈሪያ እሱ ስለሆነ፣ ስለዚህ ከመዝራትና የማጨድ ህግ ነገ የሚወሰነው ዛሬና ትላንት በተዘሩት ዘሮች ነው። በሌላ አገላለጽ ነገ የዛሬና የነገ ውጤት ነው። ስለዚህ ስለ አገሬ ምን እየሆነች ነው፣ አሁን ያለችበት ሁኔታ ምንጩና መሰረቱ ምንድን ነው፣ በምን ልወቀው ካላችሁኝ የትላንት ዘር ውጤት ነው ዛሬ ያለ ነው። ትላንት መቼ ነው? ትላንት አንዳንዱ ትላንት ብለን የምንቆጥረው 50 ዓመት ሊሆን ይችላል። ትላንት ብለን መቁጠር ያለብን አንዳንዱ በ10 ዓመት ውስጥ ሊሆን ይችላል። ትላንት ብለን የምንቆጥረው አንዳንዱ 5 ዓመት ውስጥ ሊሆን ይችላል። አንዳንዱ ትላንት ብለን የምንቆጥረው በአንድ ዓመት ውስጥ ሊሆን ይችላል፣ በወራትም ሊሆን ይችላል። ልዩነቱ የሚዘራው ዘር አይነት የሚበቅለውን አበቃቀል ይወስናል። ማንጎ ረጅም ዓመታት ሊፈጅብን ይችላል። ቲማቲም የወራት ዘር ሊሆን ይችላል። ስለዚህ አንዳንዱ የተዘራው በረጅም ዘመናት ውስጥ የሚበቅል ነው።
አንዳንዱ የሚዘራው በወራት ውስጥ ሊበቅል ነው። በዚህም አለ በዛ ግን የሚበቅለው የተዘራው ስለሆነ አገሬን በአጭር ጊዜ በረጅም ጊዜ ምን ሊሆን ነው ብዬ ካለው የተዘራውን ነገር በማየት አገራችን፣ አካባቢያችን ምን እየሆነ እንዳለ ማወቅ እንችላለን። ስለዚህ እግዚአብሔር ምን ታያለህ ብሎ ቢጠይቀን፣ ምክንያቱ እግዚአብሔር ያየው ነገር ስላለ ከተዘራው ከዚህ ዘር የተነሳ እንዲህ ሲበቅል ይታየኛል ማለት እንችላለን። ወይ ደግሞ ዛሬ እየተዘራው ካለው ዘር ተነስተን ደግሞ ነገ ከነገ ወዲያ ከ10 ዓመት በኋላ ከ15 ዓመት በኋላ ይሄ ሊበቅል ነው ማለት እንችላለን። ይሄ የእግዚአብሔር አሰራር ስለሆነ የመዝራትና የማጨድ ሕግ። ሁለተኛው ሕግ የማህበረሰብ አኗኗር ሌላው ነጸብራቅ ወይም ዛሬ እየሆነ ያለው ነገር lifestyle of society የምንለው ማለት ነው። አንድ መንግስት ዛሬ የሚከተለው ፖሊሲ አይተን ይሄ ፖሊሲ ይሄ ነው የሚያስከትለው፣ ዛሬ እያደረገው ያለውን ነገር ተመልክተን ይሄን consequence ኡ ማየት እንችላለን። ይሄ ደግሞ በተለወጠ አእምሮ ማየትን ይጠይቃል። ዘርን የሚዘራው ዘር አይተን የሰዎች lifestyle ፖሊሲ ካልን የ policy makers፣ ሌሎች strategic expert ኦች ሊሆን ይችላል። ግን እኛም ራሳችን በአቅማችን አይተን ሊሆን ያለውን ነገር መገመት እንችላለን። ለዚህ አንድ ምሳሌ መስጠት እችላለሁ። ለምሳሌ በትህትና የሚመላለስ ሰው ካየን እንደሚከብር እርግጠኛ እንሆናለን። ምክንያቱም መጽሐፍ ቅዱስ ትህትና ክብርን ትቀድማለች ስላለን አንድ ትሁት በሆነ አካሄድ ያየንበት ሰው መክበሩ አይቀሬ ነው። ትዕቢትስ በትዕቢተኛ የአመላለስ መንገድ ሲሄድ ያየነው ደግሞ መጽሐፍ ቅዱስ ሲነግረን ውርደት ብሎ ይነግረናል። ትዕቢት ደግሞ ውድቀትን፣ ውርደትን ታስከትላለች። ስለዚህ ማህበረሰብስ አሁን ምን እየሆነ ነው? ማህበረሰብ የአኗኗር ስርዓቱ የልቡ ነጸብራቅ ስለሆነ ሰው በልቡ እንደሚያስበው እንዲሁ ነው ስለሚል መጽሐፍ ቅዱስ እየሆነ ያለውን ነገር አይተን ሊሆን ያለውን ነገር መገመት ደግሞ እንችላለን። ይህንን ለማንበብ ግን የተለወጠ አእምሮ ያስፈልጋል። መጽሐፍ ቅዱሳችን በአእምሯችሁ መንፈስ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ስለሚል በዚህ ዓለም ባለው መስፈሪያ ስለሰፈርን አይደለም ይሄ ትህትና ነው፣ ይሄ ክብር ነው የምንለው። ምሳሌ ጌታችን ኢየሱስ ክርስቶስ መውሰድ እንችላለን። ኢየሱስ ክርስቶስ ስለ ራሱ ሲናገር ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ ብሎ ይናገራል። እውነትም ጌታችን መድኃኒታችን ኢየሱስ ክርስቶስ ትሁት ነው። የኢየሱስ ክርስቶስ ትህትና ግን አንዳንድ ጊዜ በሚኖርበት ማህበረሰብ ብንመዝነው ምናልባት ኢየሱስ ትሁት መስሎ ላይታየን ይችል ይሆናል። ሲቆጣ በኃይለ ቃል ይቆጣል። ሲናገር እንደ ባለስልጣን ይናገራል። ልብ በሉ፣ እኛ ጌታና አምላክ ስለሆነ አይደለም accept አድርገነው እንጂ በዛ ዘመን በነበሩ ሰዎች ግን ምን ሊሆን እንደሚችል ማሰብ አለብን። ትላልቅ የሚባሉ ካህናቶች እንደ እግዚአብሔር ቃል ልክ ባልሄዱ ባያቸው ጊዜ ቤቴን የንግድ ቤት አደረጋችሁት ብሎ የተቆጣበትን ቁጣ ስናይ ኢየሱስ እኔ ትሁት ነኝ ያለበት ለማየት ልንቸገር እንችላለን። የትህትና ትክክለኛ ትርጓሜ እንደ እግዚአብሔር ቃል ስናየው ግን፣ በዚህ በእግዚአብሔር እውነት ስንረዳው ግን ትህትና ምን እንደሆነ ስናይ ከዛ ተነስተን ስንበይን እንደሚከብር እርግጠኛ እንሆናለን። ምክንያቱም ለዚች አጭር ትርጉም ከሰጥናት ትህትና ማለት ለእግዚአብሔር ቃል ሰምቶ ምላሽ መስጠት ማለት እንጂ መቅለስለስ አይደለም። ትህትና ማለት pretend ማድረግ አስመሳይነት አይደለም። አንዳንድ ጊዜ በእኛ ባህል በእኛ ማህበረሰብ አስመሳይ የሆነ ሰው፣ ሽቁጥቁጥ የሚል ሰው እንደ ትሁት እንቆጥረዋለን። ምናልባት ይሄ ሰው መሰሪ ሊሆን ይችላል። ከና አባባሉ ስለ እባብ አንድ አባባል አለ። እባብ እስኪነድፍ ድረስ ይለሰልስ ይላል። እባብ እስኪነድፋችሁ ድረስ ይለሰልሳል እና እባብ ለስላሳ ነው፣ ስፖንጅ ነው ማለት እንችላለን ነው። By no means, by nature እባብ እሱ አይነት ባህሪ የለውም። So በዋናነት ልናገርበት በተለወጠ አእምሮ ነገሮችን ካላየናቸው በስተቀር ልንደናገር እንችላለን። ማየት የፈለግኩት ግን በ transformed በሆነ በተለወጠ አእምሮ ይሄን ዓለም በሚመዝንበት መመዘኛ ሳይሆን እግዚአብሔር ነገሮችን በሚያይበት፣ እግዚአብሔር ነገሮችን በሚመዝንበት መመዘኛ ማየት ከቻልን ግን መተንበይ ይቻላል። ምክንያቱ አንዱ የዛሬ አካሄድ ነገን እንደሚወስን እንደ መዝራትና ማጨድ ሕግ የማህበረሰባችን አኗኗር፣ የመንግስታችን ፖሊሲ፣ ስትራቴጂ፣ everything እያየን ይሄ ነገር በአብርሆተ መለኮት ካየነው ትንቢት ሳያስፈልገን እንዲህ ሊሆን ነው የሚል የሰራዊት ጌታ እግዚአብሔር የሚለውን ትንቢት ሳያስፈልገን ነገውን መገመት እንችላለን ማለት ነው። የአኗኗር ስርዓት ማየት እንችላለን። ከዚህ ጋር አያይዘን አንድ ነገር ከዚህ በፊት በተከታታይ በሰራኋቸው ቪዲዮዎችም ተመሳሳይ ነገር ተናግሬያለሁ። የነገስታት ልብ በእግዚአብሔር እጅ ስለሆነ የህዝቡ የልብ ሁኔታ መንግስታት የሚከተሉትን ስርዓት ያንጸባርቃል ብዬ ነበረ። ምን ማለት ነው? አመፀኛ ህዝብ ሲሆን እግዚአብሔር በልኩ የሚቀጣውን መሪ ያስነሳለታል። ኑ እንወቃቀስ የሚል ትሁት እግዚአብሔርን የሚፈልግ ልብ ሲኖረው ደግሞ ያ ህዝብ እግዚአብሔር ምን ያመጣለታል ብለን ስንመለከት እንደሱ የሚያደርግ መሪ ይሰጠዋል እግዚአብሔር። ስለዚህ የአኗኗር ስርዓት የአንድን ማህበረሰብ ነባራዊ ሁኔታ ነጸብራቅ ነው። የልብ ሁኔታ ነጸብራቅ ነው። ይህንን በተለወጠ አእምሮ አይተን ይሄ ማህበረሰብ እንዲህ አይነት ማህበረሰብ ነው፣ ወደዚህ ይሄዳል፣ እንዲህና እንደዚህ ይሆናል ማለት እንችላለን። ስለዚህ እግዚአብሔር ስለ ህዝብ ምን ታያለህ ሲለኝ ህዝቤ ቅንነት የተሞላው ሰላምና ጽድቅ ፈላጊ አንተን የሚሻ ህዝብ ነው፣ ይሄ ህዝብ ይከብራል ማለት እችላለሁ። ይሄ ህዝብ ጦረኛ ሆኗል፣ ጦርነት ናፍቆታል፣ ልቡ መፋነን ይፈልጋል፣ ምቀኝነት፣ ቂም፣ በቀል ያዘለ ህዝብ ነው። ሳየው በፉከራውና በሽለላው በዘፈኑና በቀረርቶ በሰርግና በሌሎች ነገሮች የሚያደርጋቸው ነገሮች እግዚአብሔር ሆይ የዚህ ማህበረሰብ አካሄድ ይሄን ይመስላል፣ ይሄ ደግሞ ነገ እንደዚህ ሊያመጣ ይችላል ብለን ማየት እንችላለን። With transformed የሆነ mind ተመልክተን። So የማህበረሰብ የአኗኗር ስርዓት ምን አመልካች ነው ብለን ስንመለከት አሁናዊ ነገሩን የነገ ነገሩን ወሳኝ ስለሆነ መዝራት እንዳለ ብለናል። ይሄኛው ደግሞ የማህበረሰብ lifestyle በተከፈተ አእምሮ፣ enlightened በሆነ አእምሮ፣ አእምሯችን ተከፍቶልን ነገሮች ማየት ከቻልን፣ ለዚህ ነው ብዙ ጊዜ አእምሯቸው ተከፍቶላቸው ሰዎች የሚያዩትና ሌላው ማህበረሰብ ordinary society የሚያየው ነገር contradict የሚያደርግበት የሚጻረርበት ምክንያት የእይታችን ልዩነት ነው። ነገሮች የምናይበት እይታ point of view ሲለያይ conflict ኡ ይፈጠራል። ግን ምን ታያለህ ሲለኝ እግዚአብሔር፣ እግዚአብሔር በሚያይበት እይታ፣ እግዚአብሔር ነገሮችን በሚለካበት መለኪያ ነገሮች ማየት ከጀመርኩኝ አይ ይሄ ህዝብ እንደዚህ ነው። ቀላል ምሳሌ፣ ብዙ ጊዜ የኢትዮጵያ ህዝብ ከላይ እስከታች ሲነገር የምሰማው፣ እኔ ግን በጣም የምሞግተው እውነት የኢትዮጵያ ህዝብ ሃይማኖተኛ ነው፣ ሃይማኖተኛ ነው፣ ሃይማኖተኛ ነው ይባላል። ለእኔ ደግሞ የኢትዮጵያ ህዝብ የሃይማኖት መልክ ያለው ህዝብ ነው እንጂ ሃይማኖት የለሽ ነው። Practically ሃይማኖትን የሚከተል አይመስልም። በየትኛውም የእምነት ተከታይ አይተን ከሆነ እያንዳንዱ ህይወት ላይ መጥተን ስንፈተሽ ከሃይማኖቱ አስተምህሮ ውጭ የሆነ ስብዕና አለው የኛ ህዝብ። ስለዚህ ራሳችን እያታለልን ነው። በምን አየህ ካላችሁ መመዘን። ስለዚህ በተቀየረ አእምሮ ማየት መቻል አለብን። ህዝባችን እንግዳ ወዳድ፣ ራስ ተቀባይ እንደዚህ ይባላል። No, reverse ደግሞ እንየው። እንደውም ምቀኝነት፣ በደል ቆጣሪ እንዲህ አይደለንም ወይ? ከነ አባባሎቻችን እግዚአብሔር እንዲህ አለ ተብሎ የሚነገሩ ነገሮች አሉ። እነሱ የምን ነጸብራቅ ናቸው? የማህበረሰባችን አስተሳሰብ ነጸብራቅ ናቸው። እግዚአብሔር ለዓለም ሰዎች መጣና ምን ላድርግልህ፣ ለአንተ የማደርግልህ ለጎረቤትህ ሁለት እጥፍ አደርጋለሁ ሲባል ሁሉም እንዲህና እንዲህ ብሎ መልካም ሲመኙ፣ ኢትዮጵያዊው ግን የኔን አንድ አይን አጥፋልኝ አለ። ለምን ሲባል የጎረቤቴ ሁለት አይን እንዲጠፋ አለ ተብሎ ይነገራል። ይሄ indicate የሚያደርገው ምንድን ነው? በሌላ ውድቀት መጽናናት የምንፈልግ፣ የሌላው ውድቀት የኛ በረከት የሚመስለን፣ እኔ ተባርኬ ሌላው በእጥፍ ቢሄድ አይደለም የሚደሰተው። ከዚህ ይልቅ ምን ያስደስተኛል? የጎረቤቴ ውድቀት የኔ ጥጋብ ይመስለኛል። የጎረቤቴ ረሃብ የኔ ረሃብ ይመስለኛል። ይሄ በባህላችን በህዝባችን ውስጥ በግልጽ እየታየ ነው። ለዚህ ነው አንድ ሰው ተሳካለት ሲባል ስሙ በ negative ነገር ለምንድን ነው እኛ ሀገር የሚበዛው? ለምንድን ነው negative የሚነሳው? ምንም ባልሆናችሁበት ወቅት ስማችሁ ላይነሳ ይችላል። Successful መሆን ሲጀምሩ ሰዎች ግን ይብጠለጠሉ ይጀምራል። Why? The reason society ያችን እየሆነበት ያለው ነገር፣ ማህበረሰባችን እየሆነ ያለው ነገር ይሄን አይነት culture አለን ማለት ነው። ያልተሰራ ግን ይሄ ለማየት የተከፈተ አይን ያስፈልጋል። ብሩህ አእምሮ ያስፈልጋል። ለዚህ ነው በብሩህ አእምሮ ነገሮችን አይተን ዛሬ ነገን ማመልከት እንችላለን ያልኩት። ሶስተኛ point፣ በምን ማወቅ ይቻላል? ስለ ሀገራችን ምን ማወቅ እንችላለን ሲባል ስለ ሀገራችን ስለ ምድራችን በምን ማወቅ እንችላለን? መጽሐፍ ቅዱስ ዘመን አመልካች መርሆዎች አሉት። ስለ መጨረሻው ዘመን ይናገራል። ስለ ዘመናት ሲናገር ዘመናት ይሄንና ይሄን መልክ ይመስላሉ እያለ ነገረን። አንዱ ከነገረን ለምሳሌ ስለ መጨረሻው ዘመን ከነገረን ይሄ ግድ ነው አለ። ምን? ጦርና የጦርነትን ድምፅ ትሰማላችሁ፣ ጽኑ ረሃብ ይሆን ዘንድ ግድ ነው አለ። ከዛ የተነሳ ፍቅር ስለምትቀዘቅዝ አመፃ ይበዛል አለ። ይሄ የማይቀር ነገር ነው። ግን ምን እንጠብቃለን? እነዚህ ሊሆኑ ነው ብሎናል። ስለዚህ ከመጽሐፍ ቅዱስ ዘመን አመልካች መርሆዎች መሰረት አድርገን ምን ሊሆን እንዳለ ማወቅ እንችላለን። ሶስት ነገሮች ነው የተናገርኩት ውድ ተመልካቾች።
የመጀመሪያ የተናገርኩት ከመዝራትና ከማጨድ ሕግ፣ ሁለተኛ የማህበረሰብ የአኗኗር ስርዓት ነገው አመልካች ናቸው። ማህበረሰባችንን በደንብ በተቀየረ አእምሮ፣ በተለወጠ አእምሮ አይተን፣ ራሳችን አይተን፣ ሌላውን አይተን ነገውን መገመት መቻል እንችላለን እያልኩ ነው። ሶስተኛ የተናገርኩበት ነገር ከመጽሐፍ ቅዱስ መርሆ መሰረት፣ መጽሐፍ ቅዱስ በሚነግረን መርህ መሰረት ዘመን ተሻጋሪ ዘመናት ማየት እንችላለን። ስለዚህ ወደ ኤርሚያስ ልመለስ። ኤርሚያስ ሆይ ምን ታያለህ ሲለው እግዚአብሔር እንዲህ አያለሁ ሲለው ልክ አይተሃል አለው። በፊቴ ፍርድ ሊመጣ ነው ያየው ኤርሚያስ። ፍርድ እየመጣ ነው በዚህ ህዝብ ላይ አለው። ፍርድ ላመጣ ነው፣ ቁጣ ላመጣ ነው። ስለዚህ ሊመጣ ያለው ነገር አይተኸዋል አለው። ለምን እንደመጣ ሲነግረው ግን ትላንቱን ነው የነገረው እግዚአብሔር። በፊቴ ሌሎች ጣዖታትን አምልከዋልና፣ ከእኔ አምልኮ ፈቀቅ ብለዋልና፣ ለምስልና ለተቀረጹ ነገሮች ሰግደዋልና፣ እምቢ ብለዋልና፣ ስለዚህ በሌላ ልቀጣቸው ብሎ ተናገረው ማለት ነው። ስለዚህ ምን ታያለህ ሲባል ቅጣት እየመጣ ነው፣ ፍርድ እየመጣ ነው፣ አጥፊ እየመጣ ነው ብሎ ተናገረ። እኔም ምን እያለ ነው እግዚአብሔር ስለ ሀገራችን እንዲህ እያለ ነው የሚለው ነገር አይደለም ለመናገር የፈለኩት። እውነት ነው እግዚአብሔር የተናገረኝ እኔም የሰማኋቸው ሊሆን ያሉ ነገሮች ልናገራቸው የምችላቸው ብዙ እንዳለኝ እርግጠኛ ነኝ። ግን አሁን እናገራችሁ ዘንድ እሱ አይደለም መልእክቴ። አሁን እሱ እናገር ዘንድ አይደለም እግዚአብሔር የተናገረኝ። ነገሮችን ማየት የምትችሉበትን እንድናገር ነው ግድ የሆነብኝ በመጀመሪያ። በዚህ መሰረት ዘመናትን እንመልከት። በዚህ መሰረት ምን ሊሆን እንዳለ እንመልከት። በዚህ መሰረት አንዳንዶቹ ምን አመልካች እንደሆኑ እናስተውልና ከዛ በኋላ እግዚአብሔር ኤርሚያስን የጠየቀው ወደኛም ይመጣል። ኤርሚያስን ምን እንደሚያይ ነገረው፣ ለምን እንደሚሆን ከነገረው በኋላ በል አንተ ደግሞ ወገብህን ታጠቅ ይለዋል። ወገብህን ታጠቅ፣ የተናገርኩህን ትናገር ዘንድ እንዳትፈራ። ልብ በሉ። እግዚአብሔርን በተከፈተ አእምሮ በመዝራትና የማጨድ ሕግ ደግሞም በመጽሐፍ ቅዱሳዊ መሰረት መርሆዎችን ስንመለከት እግዚአብሔር ምድራችን ወዴት እየሄደች እንዳለ፣ አገራችን ወዴት እየሄደች እንዳለ፣ ነጋችን ምን ሊሆን እንደሚችል ማወቅ ይቻላል። አሁን እየሆነብን ያለው ለምን እንደሆነ መረዳት እንችላለን። ስለዚህ ለኤርሚያስ ከኤርሚያስ የሚጠበቀውን እንዲህ አድርግ ስላለው እግዚአብሔርም በተመሳሳይ ሁኔታ ካሳየን በኋላ ከተረዳን በኋላ ከኛ የሚጠብቀው ነገር አለ። ወገኖቼ ምን ታያላችሁ? ስለ ሀገራችን ምን ይታያችኋል? ስለ ምድራችን ምን ይታያችኋል? ስለ ምስራቅ አፍሪካ ምን እያያችሁ ነው? በአጠቃላይ ስለ ዓለምስ ምን ይታያችኋል? እግዚአብሔር ዘመኑን፣ ወቅቱን፣ ሁኔታውን ካሳየን በኋላ ግን ከኛ የሚጠብቀው ምላሽ አለ። እንግዲያውስ እንደ ሀገራችን ምን እየሆነ ነው? ምንድነው ማድረግ ያለብን? እግዚአብሔር ምን ይጠብቅብናል? በቀጣይ ቪዲዮ ይዤው የምቀርብ ይሆናል። እስከዛው ግን በእነዚህ በሶስት መስፈሪያዎች ሁኔታዎችን ተመልከቱ። እግዚአብሔር ከላይ ሆኖ እየተመለከተው ያለው፣ ሊመጣ ያለው፣ እየመጣ ያለው ምን እንደሆነ እንመልከትና እኛም ለዛ ተገቢውን ምላሽ መስጠት እንድንችል ራሳችን እናዘጋጅ። ጌታ ቢፈቅድ በሁለተኛው ቪዲዮ ላይ የምመጣው እግዚአብሔር ኤርሚያስን ታጠቅ ካለው በኋላ እንዳትፈራቸው ያላቸው ሶስት አካላት አሉ። እግዚአብሔርም ነገር ከተረዳን በኋላ ካሳየን በኋላ ለዛ የሚሆን ተገቢውን ምላሽ ከኛ እንድንሰጥ ስለሚጠብቅብን ምናልባት ኤርሚያስን አትፍራ ያለው ምናልባት አትፍራ እንባል ይሆናል። ማንን አንፈራ? ምን እናደርጋለን? በቀጣይ ቪዲዮ እንገናኝ። እስካሁን ስለተከታተላችሁኝ የሰማይ አምላክ እግዚአብሔር ይባርካችሁ። በተናገርኩት ነገር እግዚአብሔር የልቦናችሁን አይኖች አብርቶ መንፈሳዊ ዓለም መረዳት የምትችሉበት አብርሆት ይጨምርላችሁ። በኢየሱስ ስም